ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። ዛሬም እንደተለመደው በአንድ ዝግጅት መጥቼላችኋለሁ። አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛለሁ ማለት ነው። የዛሬው ዝግጅት የሚሆነው እንግዲህ ከዩቲዩብ መንደር ዳሰስ ዳሰስ ያደረግኩትን ዩቲዩበሮች ከሚሰሩት ስራ ላይ እንግዲህ ተገቢ አይደለም እንዲሁም ደግሞ ተገቢ ነው ያልኩትን የስራ ቅኝት አደርግላችኋለሁ ማለት ነው። አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛለሁ። ከዛ በፊት ግን ወደ ቻናሉ የመጣችሁ ሰዎች እስኪ ቻናሉን ገብታችሁ በማየት ቪዲዮዎቹን በማየት like፣ subscribe ታደርጉኝ ዘንድ በአክብሮት ጠይቃለሁ ማለት ነው። አብራችሁኝ ቆዩ። Okay ውዶች፣ እንግዲህ ዛሬ ያው እንደነገርኳችሁ ዳሰሳ ነው የሚሆነው። እንግዲህ ከመጀመሪያ የምነሳው ከመቅዲ ኢትዮ ዩቲዩብ ቤት ነው። መቅዲ እንግዲህ አብራኝ የሰነበተች አብራኝ የኖረች ጓደኛዬ ነች። እንግዲህ ጓደኛዬ በቅርቡ ከአንድ ወይም ደግሞ ከምናውቀው ከአብርሽ የቄራው ወይም ደግሞ የስደተኞች አባት ከሚባለው ፍቅር ይዞኛል ብላ እንዲሁም ከአብርሽ ማን ነው ከብርሽ ያው ወደ እሷ ተሸጋግሯል ማለት ነው። ከዚች እህታችን ጋር እንግዲህ እኔ ያው በእሷ ላይ የሚኖረኝ እንግዲህ አስተያየት ነው። አስተያየቱ ምንድን ነው? መቅዲ በአብርሽ ዙሪያ እንግዲህ የኔ ነው፣ አዎ አንተ ካመጣኸው አፍቅረኸኛል፣ ማነው አፍቅሬ ያለው እኔም ፍቅሬን ማውጣት አለብኝ ብላ አውጥታለች። ነገር ግን በአሁኑ ሰዓት ማለት ለሚዲያውም ሆነ ለእኛም ሆነ እያሳወቀችን አይደለም። በዚህ ዙሪያ ትንሽ እየዘገየችብን ነው። እንግዲህ መቅዲ እየሰማሽኝ ከሆነ አብርሽን ያው ጠበቅ አርገሻዢ ብዙ መጭልፎች ስላሉ ካልያሽው ሰሞኑን እንደመጣችሁ አይነት ሴቶች ከዩቲዩብ መንደር ስላሉ አብርሽ ደግሞ ቆንጆ እንዲሁም ደግሞ አዛኝ ሩህሩህ ወንድማችን ነውና ስለዚህ ሳትቀሚ ጠበቅ ጠበቅ አድርገሽ በደንብ ይዘሽ ለኛም የምትሄዱበትን መንገዳችሁን process ኡን እያሳወቅሽን ነቃ ነቃ ብለሽ ያዢ። ይህ መልእክቴ ነው። እንግዲህ እኔ ያው መልእክት ነው ላስተላልፍ የወደድኩት። እንግዲህ የሀገራችንም ወግ ደንብ ሳይለቅ መዋደድ ያለ ነው፣ መፋቀር ያለ ነው። ምክንያቱም ወጉን ለትውልድ ወጉን ያልኩበት ምክንያት ባህላችንን ያልኩበት ምክንያት ለትውልድ የምናስተላልፈው እንደ አንድ ቅርስ ነው ይህ ቪዲዮ። ስለዚህ ቪዲዮ ስንሰራ ትውልዳችን ከኛ ምን ይማራል የሚለውን ስለሚያስከትል ነው። ስለዚህ መቅድዬ ደግሞ በእኛ ወግና ደንብ መሰረት ቪዲዮ እየሰራሽ ወንድማችንን የት እንደደረሰ እንዴት እንዳላችሁ ልታሳውቂን ግድ ይላል ማለት ነው። ምክንያቱም የእናንተ ደስታ የእኛም ደስታ ነው። ስለዚህ ፍቅራችሁ ይጽናላችሁ፣ የዘላለም እንዲሆንላችሁ መልካም ምኞቴ ነው። በርቺ፣ ጠንክሪ። ግን ከዚህ በላይ መስራት፣ መናገር፣ ማሳወቅ ይጠበቅብሻል። ንቂ፣ ተነሺ እላለሁኝ። ይህ መልእክቴ ነው። ሲቀጥል እንግዲህ ሲቀጥል ደግሞ እንትና ጋር ሄዳለሁ። ማነው ስሙ? ሙባረክ ወይም ደግሞ ሙቤ 430 እሱ ጋር ሄዳለሁ። አብራችሁን ቆዩ። Okay፣ ወደ ሙቤ 431 ስንሄድ ደግሞ እንግዲህ ሙቤ ያው በፍትፈታው ይታወቃል። አሁን የመጣው አሁን ቅርብ ጊዜ ነው ያወቅኩት፣ ቅርብ ጊዜ ነው፣ 2 ወር 3 ወር እንደዛ ቢሆነኝ ነውና ግን ጎበዝ ነው። አንዳንዶች ከአንተ አይጠበቅም እንደዚህ አይነት ስራ ምናምን ይሉታል። ግን እኔ ደግሞ ጠንክር ነው የምለው። ግን አንዳንድ ጊዜ ሰዎችን ሊያስደነግጥ ሰዎችን ሊፈትን የሚ አይነት ስራ ባታመጣ ከአስተያየት ያየሁትን ነገር ነው። እንግዲህ አንዳንድ አስተያየቶች በሚሰጡ እንዲሁም ደግሞ ቤትህ ላይ ስመጣ ከማያቸው ነገሮች ነውና እነዚህን ነገሮች ብታስተካከል የተሻለ ነው እላለሁኝ። መስራት አሪፍ ነው፣ ግን ሚዲያውን የጠበቀ ያገናዘበ እንዲሁም ትውልዱን ያገናዘበ ሰዎችን ማህበራዊውን ያገናዘበ ቢሆን የተሻለ ነው እላለሁኝ። ያው አንተ አሰራርህ አሪፍ ነው፣ ግን አንዳንድ ጊዜ ትንሽ አንዳንድ ሰዎችን ሊያስደነግጥ ይችላል። ምክንያቱም በሰዎች ላይ ሲወራ ሰዎች እኔ ላይ ምን አየ ምን መጣ ብሎ ይደነግጣሉ። ስለዚህ አንዳንድ ጊዜ መጀመሪያ suspense አድርገህ መጨረሻ ላይ ውሸት ነው ማለት ይከብዳል። ስለዚህ በእውነት ላይ የተመረኮዘ እንዲሁም ደግሞ ተጨባጭ የሆነ ነገር ስራ ብትሰራ የተሻለ ነው እላለሁኝ። እንግዲህ የኔ ምክር ነው። ወንድማችን ከተስማማ ምክሬን መውሰድ ትችላለህ። ልብ ያለው ልብ ይበል፣ ጆሮ ያለ ይስማ ነው እንግዲህ የሚባለው ማለት ነው። እንደ አስተያየት ነው የሰጠሁት። ሲቀጥል እንግዲህ ብርሃን ሚዲያን ደግሞ ሰሞኑን አፈቀርኩ ብሏል። እስኪ እኔ ይሄንን ለተመልካቾች ጥያቄ ነው የማቀርበውና እንግዲህ ከአብርሽ ቀራው ወስዶ ወይም ደግሞ አጣልቶ እኔ አፈቀርኩሽ ብሏታል ማለት ነውና የእውነት ፍቅር ነው ትላላችሁ? እስኪ ንገሩኝ። ይሄንን ለእናንተ ጥያቄውን ትችዋለሁኝ። እንግዲህ ከሙቤ ጋር የነበረኝ ቆይታም ይህን ይመስላል። እስኪ አስተያየታችሁ እናንተም ልሰጡኝ ትችላላችሁ ማለት ነው። እኔ ሰዎችን በቁጣ፣ በዘለፋ፣ በስድብ አልመጣም፣ ልመጣም አልፈልግም። ግን ያላቸውን አካሄድ እንዲያስተካክሉ የተወሰነች ግሰጻ ብዬ ለማለፍ ስለፈለግኩ ነው። እንዲሁም ወደ ሌሎች አሁን ደግሞ ሁለት ጥንዶች አልፋለሁ ማለት ነው። ሙቤ ጋር ካየኋቸው አስተማሪ ነገሮች እንዲሁም አዝናኝ ነገሮች ሳልነግራችሁ ያለፍኳቸው አሉ። ሙቤ 430 ቻናል ማለት ነው። እጅግ አዝናኝ እንዲሁም ደግሞ አስተማሪ ቃላቶችንም ተሞክሮቹንም ያካፍላል በዛ በሚሰራቸው ነገሮች መካከልና ከተገነዘብኳቸው ደግሞ ከተገነዘብካቸው ወይም ከተገነዘብናቸው እጅግ አስተማሪ የሆኑ የህይወት ውጣ ውረዶችንም ያነሳልና በጣም ጎበዝ ልጅ ነው፣ በርታ የሚባል ነው። እንዲሁም ደግሞ ቤቱ ከገባችሁ ጥርሳችሁ አይሸፈንም። በጣም ደስ የሚል የሚያስቅ ልጅ ነውና እንግዲህ በርታ ልልህ እወዳለሁኝ። ግን እንዳልኩ ቅድም እንዳልኩክ እነዚህ suspense አድርገህ ቆይተህ ሌላ ነገር ውስጥ የምትጨምረው ነገር ቢቀር እንደኔ ተመራጭ ነው እላለሁኝ። አሁን ደግሞ ወደ ማን መጣሁኝ? ወደ ድንቃ ድንቅና አዩ መጥቻለሁ። እነዚህ ሁለት ጥንዶች እንበላቸው፣ እኔ እንጃ አይመስሉኝም። እነዚህ ሁለት ጥንዶች እንበላቸውና እንግዲህ በጥንድነት ልሂድ እኔ፣ ምክንያቱም ጥንዶች ናቸው። አዎ፣ ምክንያቱም የድራማ ስራ ቢሆንም ያው እሷ famous ለመሆን ነው። ድንቃ ድንቅም ደግሞ ያው እንግዲህ አላቅም እየሰራ ድራማውን አብሮ እየሰራ ይሁን እንዲሁም ደግሞ ያው ይሉኝታ ይዞት ይሁን አላቅም፣ እንግዲህ እየሰሩ ነው ያሉት። እንግዲህ ትናንትናና ዛሬ በሰሩት ቪዲዮ ግን በሁለቱ በጣም ተበሳጭቻለሁ። ምክንያቱም በቃ ሀገራችንን፣ ባህላችንን፣ ወጋችንን የጠበቀ አይደለም። ዝም ብላችሁ እህ እያሉ እየሳቁላችሁ ሲሄዱ መረን አትለቀቁ። ትክክለኛ ሚዲያው የሚፈቅደውን በሚዲያ መውጣት ያለበትን ቪዲዮ ብትሰሩ የተሻለ ነው እላለሁ። ምንድን ነው መሰገጥ? እውነት ከተማረ ከሚያውቅ አይጠበቅም እንደዚህ አይነት ቪዲዮ። አንቺም ዳሌሽን እንዲቆልለሽ እያሳየሽ፣ አንተም ደግሞ ሱሪዬን ልፈታ ነው ማለት ይሄ በጣም የሚያስጠላ የጠላ ቤት ወሬ ነው። እኔ በጣም ነው የደበረኝ እውነት የጠላ ቤት ወሬ ነው። እንደዚህ አይነት አረቄ ቤት ሲጠጣ ማሰንቆ እየተመታ አዝማሪ እንትን እያለች ማለት ነው እየተረበች የሚወራ ወሬ ነው ይሄ። እና በጣም ከሁለታችሁም የማይጠበቅ፣ በተለይ ድንቃድንቅ እኔ በፊት የምደግፈው ልጅ፣ በተለይ ግጥሙን የምወድለት፣ በተለይ ስለ ሀገር ስለሚሆነው ነገር ሁሉ ሲገጥም በጣም የምደግፈው የማደንቀው ልጅ ነበረ። አድናቂውም ነበርኩ። ግን አሁን ላይ እንዲህ የወረደ ስራ በቃ ልቡ ያበጠ ነው። ከሰውነቱ ከእንትኑ ከቁመቱ በላይ ልቡ በጣም ያበጠ ልጅ ነውና እኔ እንደዚህ ከአንተ አልጠብቅም እና ልክ ብታደርገው ጥጋብህን ማለት ነው። ሰው አየልኝ ሰው ሰማልኝ ብለህ ዝም ብለህ ባትቀደድ አሪፍ ነው። ምክንያቱም ይሄ ዝም ብሎ እንደዚህ ለትውልዳችን ማሰብ አለብን። ትውልዳችን ምንድን ነው ከኛ የሚማረው? ምንድን ነው የሚማረው? ከታች ከወገብ በታች ወሬ፣ ኧረ በእናታችሁ ይደብራል፣ እውነት ይደብራል። ልክና መልክ ብታበጁለት በጣም ደስ ይላል። እንዲህ እንዲህ መፋቀር መዋደድ ድራማም ይሁን ታሪክም ይሁን ልቦለድ ፍልስፍና ይሁን እኛ አይመለከተንም። እሺ ብለን ተቀብለናል። ግን ይሄ ከወገብ በታች ብላችሁ ያመጣችሁት ወሬ የጠላ ቤት ወሬ ጠላ ቤት ስትሄድ ትገናኙ አውሩት። በጣም የሚደብር ነው። ሃይማኖታችንንም እምነታችንንም ባህላችንንም ወጋችንም እየጠበቀ አይደለም። ዝም ብላችሁ እንዳገኛችሁ አትንበጣረቁ። በጣም ይደብራል። ይህ ልላችሁ ነው እንግዲህ የመጣሁት። ስለዚህ እኔ ብዙም ሰውን መዝለፍ አይመቸኝም፣ ግን ከሰሙ እሷም ሆነ እሱ በእርግጥ እነሱ አሁን አይናቸው ታውሯል። ምክንያቱም የሚያዩት ብር ነው፣ ገንዘብ ማግኘትን ነው። እንደዚህ ተሆኖ ግን እስከ መቼ ነው? ቆይ ፍቅሩ የቀራለት እኮ ይቀራል። እዩዋት ፋሲካ ቲዩብን ማለት ነው። ትናንትና በ3 እና በ4 ሺህ ነበር live ስትገባ የሚከታተላት። አሁን ግን 200 እና 300 ነው live ላይ ሰው ያላት ማለት ነው። እዩ ገብታችሁ 500፣ 400፣ 3000 ድረስ አይቻለሁ ባይኔ እኔ ማለት ነው። ኧረ እስከ 6 7 ሺህ አይቻለሁ live ላይ ሲከታተላትና ቋሚ ነገር እናንተን ሊያዋጣ ሊያስኬድ የሚችል ቢዝነስ ፍጠሩ። እሺ ቢዝነስ ማንም ሰው ቢሆን ቢዝነስ መስራት ይችላል። ግን ቋሚ ወደፊት የሚያሰራችሁን ቢዝነስ ፍጠሩ። ወደድኩኝ አበድኩኝ ከዛ ደግሞ ከታችኛው መንደር እያላችሁ በጣም የሚደብር ስራ አትስሩ። በጣም እኔ እናንተ ስለሰራችሁ ስላገኛችሁ በጣም ተቆጭቼ ተናድጄ አይደለም፣ ግን መናገር ስታጠፉ መገሰጽ ስላለብኝ ነው የመጣሁት። እያጠፋችሁ ነው፣ መንገድ እየሳታችሁ ነው፣ ለትውልዱ ምን እያስተማራችሁ ነው? ይህንን ማየት ይህንን ማለፍ አልችልም፣ እኔ አልችልም። ሌላው ሊያልፋችሁ ይችላል፣ እኔ ግን አልችልም። ስለዚህ ልናገራችሁ ልገስጻችሁ እወዳለሁ። ይህን ከተማራችሁበት ለእናንተ ነው ማለት ነው እና ብዙ ይሰራል። ከዛ ከብዙ ውስጥ ግን ይሄ በጣም የሚደብር ነው። ስለዚህ ከታችኛው የሚባለውን ነገር ብታስቀሩት ብታስቀሩት የተሻለ ነው እላለሁ። አንቺ ደግሞ የሴት እንትን ይኑርሽ፣ የሴት ምንድን ነው የሚባለው? የሴት ወግ ይኑርሽ። በቃ እምቢ ካለሽ ካልፈለገሽ ሌላ ሴት ሌላ ወንድ አፍቅሪ፣ ሌላ ወንድ ደግሞ አፍቅሪ ያለው ብለሽ ቢዝነስሽን ቀጥይ። መቼም ለቢዝነስ እንደሆነ ማንም ያውቃል እንደዚህ የምትሆኙ ማለት ነው። አንድ ሴት ልጅ አይደለም እንደዚህ እቤት ድረስ እመጣለሁ። ምን ልታረጊው ነው? ወንድ ልጅ እኮ ነው። አልፈልግሽም ካለሽ አልፈልግሽም ነው። እቤት ድረስ እመጣለሁ። ምን አስይዞሽ ነው እንዴ ለቀቀሽ? የእሱን ልጅ ይዘሻል ነው በሰማንያ ያለሽ ከሱ ጋር? አይን ያወጣ ውሸትም ይደብራል። አይን ያወጣ ድራማ፣ እንደዚህ አይነት ድራማ እኔ አይገባኝም እውነት። ልክና ገደብ ብታረጉለት እሺ፣ romantic ብታረጊው ይሻልሽ ነበር። በቃ ታግሼሃለሁ የቤት ልጅ ነኝ ብዬ ምናምን ብለሽ እንደዛ አስፈጥጠሽ ታወጫለሽ። በእናትሽ ኧረ በጣም ይደብራል። እናቴን ይደብራል። የፈለጋችሁትን ብትሉ እኔ comment ላይ ራሱ ችግር የለብኝም ለተቃውሟችሁ ማለት ነው። ምክንያቱም እኔን የሚደግፍ እሷን አይደግፍም፣ እኔን የሚቃወም እሷን ይደግፋል። ይሄ ነው በቃ። እና በጣም የሚደብር ነው ቪዲዮዋችሁ፣ በጣም ይደብራል ብያለሁ። በዚህ አጋጣሚ ይደብራል። ኢትዮጵያዊነትን አይወክልም፣ አይወክልም። ሁለታችሁም ጋር ያለው አንተ ሱሪ ፈተታ እኔ ዓለምን ያስንቃል ምናምን ትላለህ እንዴ? አንተ ቀጫጫ ማማሰያ እግር በጣም የምትገርም እኮ ነህ። እሺ የእውነት ወንድ ልጅ ባፉ ሳይሆን ሆኖ ሲታይ ነው። ለነገሩ ሱሪ ፍቺው ነው የምትለው እንደዛ ብትባል አንተ። ወይኔ ድንቃ ድንቅ፣ እንደዚህ ግን ትሆናለህ ብዬ አላሰብኩም። የምር እጭ ወረርክ ግን በጣም አሁን ይሰለችሃል ህዝቡ ራሱ እንደዚህ አይነት የወረደ ስራ ስትሰራ ማለት ነው። ትክክለኛ ሰው ሁን። የምር በጣም ይደብራል እንደዚህ አይነት ስራ በጣም ማለት ነው። መረን መውጣት የእሷ ቤት ድረስ እሄዳለሁ። ቤት ብትሄጂ አይደለም ያገባሽው ብትሄጂ ምንም አታረጊውም አይደለም ይሄን የምታውቂውን ማለት ነው። አይደብርሽም እንዴ?
ኧረ በስመ አብ፣ እኔ ደብሮኛል የምር። ለማንኛውም ማለት ነው እኔ የሰማኝን ሁሉ ተናግሬያለሁ ለእናንተ ማለት ነው። ልባችሁን መሰጣጣት ትችላላችሁ፣ ግን ይሄ አይን ያወጣ ከእምነትና ከእንትን ከወጋችን ባህላችን የወጣ መረን የሄደ ቪዲዮአችሁን ለራሳችሁ በውስጥ ተላላኩት። ይህን ነው የምለው የመጨረሻ መልእክቴ። ሁላችሁም በስራ መስራት ትችላላችሁ፣ ጎበዞች ናችሁ። ግን እንደዚህ አይነት ነገር ባሰሩ የተሻለ ነው ላለውኝ። መልካም ጊዜ ለሁላችሁ እመኛለሁ። ካጠፋው፣ ሰውን ከዘለፍኩ ይቅርታ። አመሰግናለሁ። ለዛሬ የነበረኝ ቆይታ ይህን ይመስላል። በጣም ነው የምወዳችሁ፣ አከብራችኋለሁ። የቻናሌ ቤተሰቦች የተከታተላችሁኝ በሙሉ ማለት ነው። አስተያየታችሁን በ comment ግለጹልኝ። ታዲያ እሺ፣ አዎ እስካሁን ከቆየሁበት ከሀሳቤ ምን ተረዳችሁ? እኔ ሁሌ ኢትዮጵያዊነት ይንገስ ነው የምለው። ኢትዮጵያዊነት ይንገስ በእኛ ላይ፣ በኢትዮጵያዊዎቹ ላይ ኢትዮጵያዊነት ይንገስ። ያ ማለት ደግሞ ኢትዮጵያ ማለት ኩሩ ማለት ነው። ኢትዮጵያ ማለት quality ማለት ነው። ጥራት ያለው smart የሆነ ሕዝብ ያላት ሀገር ማለት ነው። እንደዚህ አይን ያወጣ ያገጠጠ የሰገጠ ስራ መስራት አይደለም። ስለዚህ እባካችሁ ተስተካከሉ ነው የምለው። ለማንኛውም bye bye።